وعن حكيم بن حزام رضي الله عنه وأرضاه قال፣ ሐኪም ምን አሉ? سألت رسول الله፣ የአላህ መልእክተኛን ጠየኳቸው አሉ። فأعطاني፣ ሰጡኝ። ثم سألته فأعطاني፣ ከዛም ስጡኝ እፈልጋለሁ ገንዘብ አልኳቸው፣ ድጋሜ ሰጡኝ አሉ። ተጠይቀው በፍጹም አይከለክሉም ነበር። እጃቸው ሁሌ ዝርግ ነበር፣ ካለ እጃቸው ተዘርግቷል። ثم سألته فأعطاني፣ አሁንም ሶስተኛ ዙር ጠየቅኩ፣ ሰጡኝ አለ። ثم قال يا حكيم፣ አንተ ሐኪም ሆይ አሉኝ አሉ። ሶስተኛ ከሰጡኝ በኋላ አንተ ሐኪም ሆይ አሉኝ፣ إن هذا المال፣ ይሄ ገንዘብ እኮ አሁን የሰጠውህ አሉ፣ خضر፣ አረንጓዴ ነው አሉ። حلو፣ ጥፍጥናም አለው አሉ፣ ጊዜያዊ ጥፍጥና። فمن أخذه፣ የያዘው ሰው፣ ይህን ገንዘብ የያዘ ሰው፣ بسخاوة نفس፣ በነፍሱ ሀብት እያለ ይበቃኛል ይሄማ አብቃቃዋለሁ ብሎ የያዘው ሰው፣ بورك له فيه፣ አላህ በሱ ውስጥ በረካ ያደርግለታል፣ ያባዛለታል አሉ። ومن أخذه بإشراف نفس፣ ነፍሱን እያጓጓ የያዘው ሰው ደግሞ አይበቃኝም እያለ እየጓጓ የያዘው ሰው لم يبارك له فيه፣ በሱ ውስጥ አላህ በረካ አያደርግለትም። وكان كالذي፣ እንደዛ ሰው ይሆናል መጨረሻ አሉ። እንደማን ሰው? يأكل ولا يشبع፣ ይመገባል ይመገባል አይጠግብም። እንደዚህ ሰው ይሆናል አሉ። ያከማቻል፣ ይቀበላል ይቀበላል፣ ግን ምን አያደርግም? በቃኝ አይልም። ማለት ማብቃቃው ነው። ከዚህ በኋላ ክጃሎቴን መቀነስ አለብኝ የሚል እሳቤ የለውም ማለት ነው። واليد العليا፣ ከዛም ከተል አድርገው ምን አሉት? ላይኛዋ እጅ አሉ፣ ከላይ ሆና የምትሰጥ እጅ خير من اليد السفلى፣ ከትንሿ ማለትም ከታችኛዋ እጅ የተሻለች ናት። قال حكيم፣ ሐኪም ምን አሉ? رضي الله عنه፣ فقلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኳቸው አሉ፣ والذي بعثك بالحق፣ አንተን በእውነት አርጎ የላከህ፣ እውነት አስታጥቆ የላከህ ጌታ በሱ ይሁንብኝ፣ لا أرزأ أحدا بعدك شيئا፣ ካንተ በኋላ አንድንም ሰው አልወስድም ዕቃ አሉ። ሐዲሱ አስደነገጣቸው። ካሁን በኋላ አልጠይቅም አሉ። حتى أفارق الدنيا፣ ዱንያን እስከምለይ ድረስ አልጠይቅም ብለው ቃል ገቡ። فكان أبو بكر رضي الله عنه፣ የአላህ መልእክተኛ ወደ አኼራ ከሄዱ በኋላ አቡ በክር ኸሊፋ በነበሩበት ሰዓት ነበሩ። يدعو حكيما፣ ሐኪምን ይጠሩት ነበር ይህን ሰሓቢይ፣ ليعطيه العطاء፣ ስጦታ ሊሰጡት ለሐኪም። فيأبى፣ አልቀበልም፣ እምቢ፣ አልመጣም ይላቸው ነበር። فيأبى أن يقبل منه شيئا፣ አንዳችም ነገር አልወስድም ብሎ እምቢ ይል ነበረ። ثم إن عمر፣ ከዛም ዑመር رضي الله عنه ምን አደረጉ? دعاه ليعطيه፣ በሌላ ጊዜ ጠሩት ሊሰጡት ሐኪምን። فأبى أن يقبله፣ ከመቀበል እምቢ አለ። فقال፣ ዑመር ምን አሉ? ፈርተው፣ يا معشر المسلمين፣ እናንተ የሙስሊም ጀማዓ ስብስቦች ሆይ አሉ፣ أشهدكم على حكيم፣ ሐኪም ላይ ምስክሬ አደርጋችኋለሁኝ፣ أني أعرضت عليه حقه الذي፣ ያንን ሐቁን ለሱ እንካ ብዬ እንደሰጠሁት አላህ ፊት ትመሰክሩልኛላችሁ፣ ልብ አርጉልኝ። قسمه الله له፣ አላህ ለሱ ይሰጥ ብሎ ለድሆች የሚገባ ገንዘብ ይከፋፈላል። ምርኮም የተለያየ ገንዘብ፣ የዘካ ገንዘብ፣ ያንን እንዳቀረብኩለትና እምቢ እንዳለ ልብ አርጉልኝ፣ አላህ ፊት አልሰጠኝም እንዳይለኝ ምስክሬ ሁኑ አሉ ዑመር። في هذا الفيء፣ በዚህ የገንዘብ ማለት ነው፣ የዘካ ገንዘብ። فيأبى أن يأخذه፣ ከመያዝም እምቢ ብሎኛል ከመውሰድ። فلم يرزأ حكيم፣ አራዊ ምን ይላሉ? ሐኪም ከአንድም ሰው ተቀብለው አያውቁም እንዳሉት ከዛ በኋላ أحدا፣ አንድንም ሰው፣ من الناس፣ ከሰዎች፣ بعد النبي صلى الله عليه وسلم፣ ከአላህ መልእክተኛ ህልፈት በኋላ አንድንም ሰው ጠይቀው አያውቁም ነበር። اللهم يا رب። حتى توفي፣ እስኪሞቱ ወደ አኼራ እስኪሄዱ ድረስ። متفق عليه፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። يرزأ ማለት براء ثم زاي ثم همزة፣ አቀራሩ እንዲህ ነው። أي لم يأخذ من أحد شيئا፣ ከማንም ምንም ነገር ሳይወስዱ ማለት ነው። وأصل الرزء፣ የሩዝ ምንጩ መጀመሪያ የቃል አመሰራረቱ እንዴት ነበር?
النقصان ጉድለት ማለት ነው። ሩዝእ ማለት أي لم ينقص أحدا شيئا ከአንድም ሰው አጉድለው አያውቁም ነበር ማለት ነው። بالأخذ منه ከሱ እቃን በመውሰድ። وإشراف النفس ያለው أثناء الحديث تطلعها وطمعها ብቅ ብቅ ማለትና ለመውሰድ መከጀልና طمع ፍላጎት ማሳየት ማለት ነው። بالشيء በሆነ ጉዳይ ላይ። وسخاوة النفس የነፍስ ሰኻዋ ያልነው ሀብት ማለት ነው። የነፍስ ሀብት هي እሷ عدم الإشراف إلى الشيء ወደሆነ ነገር ብቅ ብቅ تطلع አለማድረግ፣ ችላ ማለት፣ በራሱ ጊዜ ከመጣ ይምጣ ብሎ ይሄን ያክል ቆራጥ መሆን ማለት ነው። والطمع فيه በሱ ውስጥ ክጃሎት ሳያሳዩ፣ والمبالاة به በሱም ባለሙሉ ጉዳይ ሳይሆኑ ማለትም ቸልተኛ በመሆን ማለት ነው። والشره እንደዚሁ እየበላ የማይጠግብ ሰው ሸረህ ይባላል። እንደዛ ሳይሆኑ ማለት ነው። ተቀብሎ በቂ ነው ማለት መቻል ያስፈልጋል ነው። وعن أبي بردة፣ አቢ ቡርዳ ምን አሉ? عن أبي موسى الأشعري رضي الله عنه ከአቢ ሙሳ አልአሽዓሪ ያወሩት ሐዲስ ነው። قال አሉ خرجنا مع رسول الله صلى الله عليه وسلم في غزاة የሆነ ዘመቻ ላይ غزوة ذات الرقاع ላይ ነው። ወጣን ከአላህ መልእክተኛ ጋር ዘመቻ። ونحن ستة نفر ስድስት ሰዎች ነበርን። بيننا بعير በመካከላችን አንድ ግመል ነበረ ይላሉ። ስድስት ሆነው ስንት ግመል ነበር ይዘው የወጡት? አንድ ግመል ብቻ። ዛቱ ሪቃዕ ማለት በጣም ከባድ የጦርነት ከተደረጉ ጦርነቶች ከባዱ ጉዞ ላይ የተሰቃዩበት ዘመቻ ነው። ነዕተቂቡሁ ይሄን ግመል ምን እናደርገው ነበር? እንተካካበት ነበር አሉ። አሸዋው ሙቀቱ እሳት ነው፣ እግርን የሚያቆስል ነው። ጫማ የላቸውም፣ በቅጡም የለበሱ አይደሉም። አሽዓሪዮች ናቸው ስድስት፣ አጠቃላይ ብዙ ነው ጦሩ። አሽዓሪዮች ከአቢ ሙሳ ጋር የወጡ ከአሽዓሪ ጎሳ ስድስት ነበሩ። አንድ ግመል ይዘው ነው የወጡ፣ እሷ ላይ እየተተካኩ። ፈነቂበት አቅዳሙና እግሮቻችን ቆሰሉ አሉ። ወነቂበት ቀደሚ የኔም እግር ቆሰለ እንደ ሌሎቹ። ወሰቀተት አዝፋሪ ጥፍሮቼ ረገፉ። ፈኩና ነሉፉ ዐላ አርጁሊና አልኺረቅ እግሮቻችን ላይ ጨርቅ እየቀደድን እናስርበት ነበር እግራቸውን እንደ ጫማ ማለት ነው። ይጠቀልሉበት ነበር እግራቸው ላይ ትኩሳቱ ከብዷቸው ማለት ነው። ፈሱሚየት ገዝወቱ ዛት ሪቃዕ ዛቱ ሪቃዕ ተባለች፣ የጥገና ዘመቻ ተባለች። እግራቸውን እየጠጋገኑ እያሰሩ ስለወጡ ማለት ነው። ዘመቻዋ በዚህ ተሰየመች። ሊማ ኩና ነዕሲቡ ዐላ አርጁሊና እግራችን ላይ ስናስር ስለነበርን ሚነል ኺረቅ የቀዳዳ ጨርቆችን። ቃለ አቡ ቡርዳ፣ አቡ ቡርዳ ይህን ሐዲስ ከአቢ ሙሳ አልአሽዓሪ የሚያወሩልን ምን አሉ? ፈሐደተ አቡ ሙሳ ቢሃዛ ልሐዲስ ይህን ሐዲስ ካወሩ በኋላ አቢ ሙሳ ሰሓቢዩ ምን አሉ? ثم كره ذلك ከዛ ጠሉት። ለምን ተናገርኩኝ ብለው ተበሳጩ። ለምን ተናገርኩ ይህንን ሐዲስ ብለው። ወቃለ ማ ኩንቱ አስነዑ ቢአን አዝኩረህ ማ ኩንቱ አስነዕ ይህንን ሁሉ ስቃይ የገጠመኝ እኮ እዛ እግሬ ጥፍሬ እስኪወድቅ ድረስ የዘመትኩት ይሄን የሰራሁት ቢአን አዝኩረህ ለመናገር አልነበረም፣ ሪያ እንዳይሆንብኝ ለሰው ብዬ የሰራው እንዳይሆንብኝ ንያዬ እንዳይበላሽ ብለው ደነገጡ፣ ጠሉት ከተናገሩ በኋላ። ቃለ ከአነሁ ከሪሃ እንደ ጠሉት ይመስል ማለት ነው። አን የኩነ ሸይአን አንዳች ነገር እንዳይሆን ሚን ዐመሊሂ ከስራቸው አፍሻ ግልጽ ማድረጋቸው እንደ አላህ ፊት ከክፍያ ነፃ እንዳያስብላቸው ማለት ነውና ስራን መልካም ስራን ሰዎች እንዲነሳሱ ማሳየት ቢፈቀድም መደበቁ ደግሞ ትልቅና አላህ ፊት ቁጣን የምታበርድ ሰደቃ አይነት ናት ማለት ነው። ወዐን ዐምር ብኒ ተግሊብ ቢፈትሒ ታ ፈትሓ ናት ታዋ አልሙሰና ባለ ሁለት ነጥብ ፈውቁ ከላይ ነው ነጥቡ። ወኢስካን ልገይን ልሙዕጀማ ገይን ባለ ነጥብ ስኩን ናት። ወከስሪ ላም ከስራ ናት ላሚቷ ላም ፊደል ማለት ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ኡትየ ቢማሊን አው ሰብይን ፈቀሰመህ የአላህ መልእክተኛ ኡትየ ቢማል ገንዘብ መጣላቸው፣ አው ሰብይን ወይንም ምርኮኛ የተማረኩ ባሮች መጡ። ፈቀሰመሁ አከፋፈሉት ያንን ገንዘብ። ፈአዕጣ ሪጃላ ለሰዎች አከፋፈሉት። ወተረከ ሪጃለን ከፊሎቹን ደግሞ አልሰጧቸውም።
ያ ሁሉ ገንዘብ ሲከፋፈል ለግማሹ ሰጥተው ለግማሹ ከለከሉ፣ አልሰጡም፣ አልተጠየቁም፣ አልሰጡምም፣ ዝም አሏቸው። ፈበለገሁ ደረሳቸው፣ ወሬ ደረሳቸው። የአላህ መልእክተኛ ይህን ካረጉ በኋላ አነ ለዚነ ተረከ ዓተቡ፣ እነዛ ያልተሰጣቸው የተተዉ ሰዎች ዓተቡ ወቀሱ፣ የአላህ መልእክተኛን ወቀሱ። እንዴት ለእኛ አልሰጡንም ብለው ቅሬታ እንዳላቸው ሰሙ። ሚንበር ላይ ወጡና ፈሐሚደ ላህ በጎን ሹክሹክታ ሳይሆን ጀማዓ ላይ ሚንበር ላይ ወጥተው አላህን አመሰገኑ። ثم أثنى عليه አላህንም አወደሱት። ثم قال ከዛም አሉ أما بعد ከዚህ በመቀጠል አሉ فوالله በጌታዬ በአላህ ይሁንብኝ إني እኔ እኮ لأعطي الرجل ለሰው ሰጣለሁኝ ገንዘብ አሉ። وأدع الرجل ለሌላኛው ሰው ደግሞ ከለክለዋለሁ ተወዋለሁኝ አሉ። والذي أدع ግን ይሄንን በማድረጌ ስሙ፣ والذي أدع ያ የምተወው ሰው ሳልሰጥ የማልፈው ሰው أحب إلي እኔ ወደ እኔ ቅርብ ተወዳጅ ሆኖ እያለ ሳልሰጠው አልፈዋለሁኝ አሉ። ለሌላኛው ሰጣለሁኝ አሉ። من الذي أعطي ከዛ ከምሰጠው ሰው ይልቅ ያ የከለከልኩት ሰው ለእኔ ውድ ሆኖ እያለ ولكني ነገር ግን እኔ إنما أعطي أقواما የምሰጣቸው ሰዎች ህዝቦች ናቸው። لما أرى ለማየው ምክንያት ብዬ ነው የምሰጣቸው። في قلوبهم من الجزع በልቦቻቸው ውስጥ ጀዛዕን ስላየዋቸው ስላየውባቸው ነው። والهلع ጀዛዕ ማለት ሀላዕ ማለት ነው። ከፍ ሲል ሀላዕ ይባላል። ሹሕ ማለት ነው፣ ስስት። ልባቸው ውስጥ ያለውን ክጃሎት በማየት ነው የምሰጣቸው። ወአኪሉ አቅዋመን ከፊሎቹን ደግሞ ተዋቸዋለሁኝ አስጠግቼ ወደ ምን ኢላ ማ ጀዐለ ላሁ ፊ ቁሉብሂም ወደ ልቦናቸው አላህ ያስቀመጠላቸውን ነገር ለሱ አስጠገ ደገፍ አደርጋቸዋለሁኝ። ሚነል ጊና ወልኸይር ከኸይርና ከሀብት ልባቸው ውስጥ ያለው ሀብትና መብቃቃት የልብ መብቃቃትና ኸይር ነገር የኢማን ጥንካሬ ለሱ እሱ ይበቃችኋል ብዬ እየተውኳቸው ነው። ስጦታ ስከለክል ጥላቻ አይደለም ነው። ሚንሁም ዐምሩ ብኑ ተግሊብ ከነዚህ የወደድኳቸው ኸይር በልባቸው ውስጥ ስላለ ሳልሰጥ የማልፋቸው ሰዎች ውስጥ ማን አለ አሉ? ዐምር አንዱ ነው አሉ። ሐዲሱን የሚያወሩልን ሰሓቢይ ማለት ነው። ቃለ ዐምሩ ብኑ ተግሊብ ዐምር ምን አሉ? ፈወላህ በአላህ ይሁንብኝ ማ ኡሒቡ አነ ሊ እኔ እንዲሆነኝ የኔ እንዲሆነ አልመኝም ቢከሊመቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ቃል ይሄን በተናገሩት ስለ እኔ ውዳሴ ሑሙረ ነዓም ቀያይ ግመሎች ለእኔ እንዲሆኑልኝ አልፈልግም። ዐምር እንደዚሁ እየወደድኩ ከከለከልኳቸው አንዱ ነው ያሉት ንግግር ስለ እኔ ያወደሱኝ ውዳሴ አላህ ፊት ተቀባይነትን ማግኛ ማሳያ ስለሆነ ይሄንን ከቀያይ ግመሎች አስበልጠዋለሁ አሉ። እሱ ከሚሰጠኝ ይሄ ንግግር ይበልጥልኛል አሉ። ከአዛም በኋላ ኢንሻአላህ እንቀጥላለን። ብስሚላህ ራህማን ራሂም። ሐዲሱ ረዋሁ ልቡኻሪ ቡኻሪ ያወሩት ሐዲስ ነው። አልሀላዑ ሀላዕ ብሎ ማለት ሁወ አሸዱ ልጀዛዕ ተመሳሳይ ናቸው። የጀዛዕ በጣም የበዛ ሲሆን ሀላዕ ይባላል። ወቂለ ደጀር አደጅርም ተብሏል። ያ ማለት ምንድን ነው? ቆለቅ ማለት ነው፣ ጭንቀት ወይንም አለመረጋጋት ማለት ነው። ቀጣይ ሐዲስ وعن حكيم بن حزام رضي الله عنه وأرضاه أن النبي صلى الله عليه وآله وسلم قال የአላህ መልእክተኛ ምን አሉ? اليد العليا የላይኛዋ እጅ ኸይር በላጭ ነች፣ من اليد السفلى ከታችኛዋ እጅ። እንግዲህ ሰውየው ሲሰጥ ከላይ አድርጎ አይደለም ብዙ ጊዜ የሚሰጠው፣ አስቀምጦም ሊወስድ ይችላል፣ ወይንም ከስርም እንዲይዞ ሊያቀብለው ይመቻል። ግን የላይኛው እጅ ማለት ሰጪ እጅ ለማለት ነው። የሚሰጠው ሰው የተሻለ ነው ማለት ነው። ወብደእ ቢመን ተዑል ስትጀምር ደግሞ ምጽዋትህን ከቤት ጀምር ስትሰጥ ማለት ነው። ወኸይሩ ሰደቃ ከሚቀርቡህ ማለት ነው። ከቤት ጀምረህ ነው ወደ ውጭ ማውጣት ያለብህ። ወኸይሩ ሰደቃ ከምጽዋት በላጩ ምርጡ ዐን ظህሪ ጊና፣ ዐን ظህሪ ጊና ማለት ሀብታም ሊሆን እየከጀለ ዛሬ ነገ ስንት ሆነች እያለ ከሷ የሚሰጥ ነው። ወይንም ደግሞ ለራሱ ሙጥጥ አድርጎ ለሰው ሳይሰጥ ለራሱ የሚያብቃቃው ነገር አስቀርቶ ራሱ እየተራበ ሳይሆን መስጠት ያለበት ለራሱ አስቀምጦ ከዛ ውጪ ያለውን መስጠት፣ ይሄ ነው ትልቁ ሰደቃ ማለት ነው። ወመን የስተዕፊፍ በልቡ መብቃቃት ያለበት ሰው ማለትም ባለው ነገር የሚብቃቃ ሰው ዩዒፉሁ ላህ አላህ መብቃቃትን ይሰጠዋል፣ የሚብቃቃበት ነገር ይለግሰዋል ማለት ነው። ወመን የስተግኒ እንደዚሁ በልቡ ሀብት ያለበት ሰው ጊና ማለት ሀብት አለው በውስጡ ማለትም ተደስቶ የሚኖር ማለት ነው። ባለው ዩግኒሂላህ አላህ የተሻለ ደስተኛና ስኬታማ ያደርገዋል ማለት ነው ባለው ነገር። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወሃዛ ለፍዙ ልቡኻሪ የቡኻሪ ሐዲስ ነው ቃል በቃል። ወለፍዙ ሙስሊም አኽሰር ከዚህ አጠር ያለ ነው የሙስሊም ማለት ነው። አንዳንድ ቃላቶች ይጎድሉበታል ማለት ነው። ወዐን ሱፊያን ሱፊያን ናቸው ሰኽር ብኒ ሐርብ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ፣ ላ ቱልሒፉ ፊል መስአላ ጥያቄ ላይ ችክ አትበሉ አሉ። ክልከላ ነው። ፈወላሂ በአላህ ይሁንብኝ ላ የስአሉኒ አሐዱን ሚንኩም ሸይአ ከእናንተ ውስጥ አንዳችሁም የሆነ ነገርን አይጠይቀኝም። ፈቱኽሪጀ ለሁ መስአለቱሁ እቺ የእሱ መጠየቅ ከእጄ ነጥቃ አታወጣለትም። ሚኒ ሸይአ ከኔ የሆነን ነገር በመጠየቁ ሳቢያ ከእጄ ቢወስድ የሆነን ነገር ወአነ ለሁ ካሪህ እኔ እየጠላሁት ከሆነ የሰጠሁት ፈዩባረከ ለሁ ለሱ በረካ አይሆንለትም። ፊማ አዕጠይቱ በሰጠሁት ነገር በረካ አያገኝም። ከመቼው አለቀ ይላል፣ ጉዳዩ ሳይወጣ ያልቃል። ረዋሁ ሙስሊም ሙስሊም የዘገቡት ሐዲስ ነው። ይሄም ችክ ብሎ መጠየቅ እንደማይገባ በራስ ሙስተቂል ለመሆን ጥረት ማድረግ፣ ነገራቶች ሲመጡ ወደ አላህ መጀመሪያ ማስደገፍና ከዛ በኋላ ነው የከፋ ነገር ሲሆን ወደ ሰው ማስደገፍ ያለብን ማለት ነው። وعن أبي عبد الرحمن عوف بن مالك الأشجعي رضي الله عنه قال አሉ አቢ ዓብድራሕማን ማለት ነው። كنا عند رسول الله صلى الله عليه وسلم የአላህ መልእክተኛ ጋር ነበርን። تسعة ዘጠኝ ሆነን፣ أو ثمانية ወይንም ስምንት ሆነን፣ شك من الراوي ነው የሚሆነው። أو سبعة ወይንም ሰባት ሆነን ተቀራራቢ ነው። فقال አሉ የአላህ መልእክተኛ ለእነዚህ ስድስት ወይንም ሰባት ሰዎች ألا تبايعون رسول الله የአላህን መልእክተኛ ቃል አትጋቡምን አሉ። وكنا حديثي عهد ببيعة በቃል ኪዳን ቅርብ ነበርን፣ በቅርብ ስለሆነ ቃል የተጋባናቸው። فقلنا አልናቸው ለአላህ ነቢይ قد بايعناك يا رسول الله አንተ የአላህ ነቢይ ሆይ በእርግጥም ቃል ተጋብተንሃል እኮ በቅርብ ቃላችንን ሰጥተናል። ثم قال ألا تبايعون رسول الله የአላህ መልእክተኛን ቃል አትጋቡምን አሉ ደግመው። ፈበሰጥና አይዲየና የዚህን ጊዜ እጆቻችንን ዘረጋን ቃል ለመጋባት ማለት ነው። ወቁልና አልንም ቀድ ባያዕናከ ያ ረሱለላህ አንተ የአላህ ነቢይ ሆይ በእርግጥም ቃል ተጋብተንሃል እኮ ቃል ገብተናል። ፈዓላመ ቱባይዑና ፈአላመ ኑባይዑክ በምንድን ነው ቃል የምንጋባህ? ተጨማሪ ነገር ማለት ነው። ቃለ እሳቸውም አሉ ዐላ አን ተዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአ አላህን ልታመልኩት ነው። ወላ ቱሽሪኩ ብሂ ሸይአ አላህን ማምለክ ብቻ ነፃ ስለማያወጣ አላህን ማምለክ ብቻውን አያድንም። አላህን ማምለክ ከምን ጋር ሲሆን ነው የሚያድነው? ሌላን ቁርጥ አድርጎ ከመተው ጋር፣ ዒባዳን ለሌላ አካል ሳያጋሩ ጥርት አድርጎ ተውሒዱል ኡሉህያ ይባላል፣ ወይንም ተውሒዱል ዒባዳ ማለት ነው። ዒባዳን ነፃ አድርጎ ለአላህ ብቻ ለሚገባው ብቻ መስጠት ማለት ነው። ሁሏንም የዒባዳ አይነት። ወሰለዋት ልኸምስ አምስት ሰላቶችንም እንደዚሁ ልትሰግዱ ቃል ግቡልኝ አሉ። ወቱጢዑ እንደዚሁ ወቱጢዑ ላህ አላህን ልትታዘዙ። ወአሰረ ከሊመተን ኸፊያ ዝቅ አርገው ሚስጥርም መሰጠሩ ቃላቸው ድምፃቸውን ዝቅ አርገው ነገሩን፣ ሹክ አሉ። ተጨማሪ ቃል የሚጋቡበት መስፈርት ማለት ነው። ወላ ተስአሉ ናሰ ሸይአ ሰዎችንም ምንም ላትጠይቁ ብለው መስፈርት አረጉባቸው፣ ተጨማሪ ማለት ነው። ሰዎችንም አትለምኑ አሉ። فلقد رأيت بعض أولئك አራዊ ምን ይላሉ? ማለትም من المبايعين ማለት ነው፣ አቢ ዓብድራሕማን ማለት ነው። ምን አሉ? በእርግጥም ከፊሎቹን አየኋቸሁኝ አሉ። النفر ከዚህ ጀማዓ ከዚህ ስድስት ወይንም ሰባት ሰዎች ከፊሎቹን አየኋቸውኝ። يسقط سوط أحدهم ያንዳቸው አለንጋ ግመልን የሚያባርሩበት ወይንም የሚጋልቡትን ነገር የሚያቻኩሉበት የሚሾፍሩበት አለንጋ ወድቆባቸው ላይ ሆነው እነሱ ሲወድቅባቸው አየሁኝ አሉ። فما يسأل أحدا يناوله የሚሰጠውን ሰው አቀብለኝ ብለው ለመጠየቅ ሲጠየፉ አየኋቸውኝ። ማንንም እንዳትጠይቁ ቃል ግቡልኝ ስላሏቸው የአላህ ነቢይ አለንጋ እንኳን የወደቀ አለንጋ አቀብሉኝ ለማለት ተጠይፈው ወርደው በእጃቸው ሲያነሱ አየሁኝ። يناوله إياه ያንን አለንጋ ሰው እንዳይሰጣቸው በማሰብ ማለት ነው። رواه مسلم ሙስሊም የዘገቡት ሐዲስ ነው። መርሐባ። ቀጣይ وعن ابن عمر رضي الله عنهما ይችን ሐዲስ ቀርተን ኢንሻአላህ ወደ ሰላት እንሄዳለን። ኢብኑ ዑመር ዓብዱላህ ማለት ነው ምን ይላሉ? أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ፣ لا تزال المسألة بأحدكم ባንዳችሁ ላይ ጥያቄ መጠየቅ ልመና አይወገድም፣ حتى يلقى الله تعالى አላህ ጌታውን አላህን እስኪገናኝ ድረስ ይሄ ለማኝ ወይንም ጠያቂ የሆነ ሰው ليس في وجهه مزعة لحم በፊቱ ላይ ሙዝዓ ማለት ቅጥዓ ማለት ነው፣ ቁራጭ የለሕም የስጋ ቁራጭ ፊቱ ላይ የሌለበት ሆኖ እስኪቀሰቀስ ድረስ ማለትም ከፊቱ ከስጋው እየጎደለ ይሄዳል ማለት ነው። የውመል ቂያማ በጠየቀ ልክ ሚን ገይሪ ደሩራ አንገብጋቢ ባልሆነ ጉዳይ ወይንም ሐላል ያልሆነለትን ጥያቄ ባበዛ ቁጥር አላህ ፊት ነገ ሲቀሰቀስ በዛ መልኩ አጽም እየሆነ እየከሳና ስጋ የሌለው ሰው ሆኖ ፊቱ ላይ እንደሚቀሰቀስ የሚያሳይ ነው። ወዓላ ኩልን የተኮነነ ተግባር ነው ልመና። የተቸገሩ ሰዎች አይለምኑ ማለት አይደለም። የተቸገሩ ሰዎች ይለምናሉ። ኢንሻአላህ ሐዲሱ ላይ ማን ማን እንደሆነ የሚገባው ሰው የሚጠቁሙ ሐዲሶች ይመጣሉ። አላሁ ተዓላ ሐቅን ሰምተው ከሚከተሉ ባሮች ይመድበን። ጀዛኩም ላሁ ኸይረን ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።